በ19ኛው መቶ ክፍለ ዘመን መገባደጃ ላይ ኒኮላ ቴስላ የተባለ አንድ ወጣት የዓለምን ሕዝብ መብራት በነጻ አድላለሁ ያለ የፈጠራ ሰው ከመርከብ ወርዶ በተጨናነቀው የኒውዮርክ ከተማ ጎዳናዎች ላይ ወጣ። እሱ ረጅም ነበር። የሚዋጉ ሰማያዊ አይኖች ያሉትና የተፈጥሮ ኃይሎችን የመጠቀም ህልሞች አይምሮ የተሞላ፣ የዓለማችን ለሕይወቱ ስቃይ እንደምትሆን ያልተረዳው ቴስላ ከጥቂት ሳንቲሞችና አንድ ቀን ዓለምን ሊለውጡ በሚችሉ ሐሳቦች የተሞላ ጭንቅላት ይዞ በአውሮፓ የሚገኘውን ቤቱ ለቆ ጉዞ ጀመረ። ጉዞ የት ያደርሰው ይሆን? ቪዲዮውን እስከ መጨረሻው ተመልከቱ። አዲሱ ደረጀ አብሬያችሁ ቆያለሁ። Like አርጋችሁ ቪዲዮን ጀምሩ። Subscribe ማድረጋችሁን አትዘንጉ። የቴስላ ጉዞ የጀመረው በ1856 በተወለደበት ክሮኤሽያ በምትባል መንደር በአሁኑ ስሙ ስሚልጃን ውስጥ ነው። ቴስላ ከልጅነቱ ጀምሮ በኤሌክትሪክ ኃይል ምስጢሮችና ዓለምን እንዴት መጠቀም እንደሚቻል ይመሰጥ ነበር። ወሰን የለሽ የማወቅ ጉጉቱና ብሩህ አእምሮ በኦስትሪያና በኋላም በፕራግ electrical ምህንድስና ጥናት እንዲያጠና አድርጎታል። ነገር ግን የቴስላ የታመቀ እውቀት በእውነት የሚያበራበት አሜሪካ ውስጥ ነበር። ኒውዮርክ እንደደረሰ ቴስላ ታዋቂው የፈጠራ ሰው ቶማስ ኤዲሰንን ሲሰራ አገኘው። ኤዲሰን ቀደም ሲል በኤሌክትሪክ አምፖል መፈልሰፍ ስሙን አስጠርቶ ነበርና የእሱን ቀጥተኛ ወቅታዊ DC የኤሌክትሪክ ስርዓቶችን እንዲያዳብር የሚረዱትን ችሎታ ያላቸውን መሐንዲሶች ፈልጎ ነበር። ቴስላ ራሱን ለማረጋገጥ ጓጉቶ ራሱን ወደ ስራው አስገባ። ይሁን እንጂ ቴስላ የኤዲሰን DC system ለረጅም ርቀት የኃይል ማስተላለፊያ አሰራር ውጤታማ እንዳልሆነ ከመገንዘቡ በፊት ብዙም ሳይቆይ ነበር ቴስላ ኤሌክትሪክን በተለዋዋጭ ጅረት ወይም AC ለብዙሃኑ ለማድረስ የበለጠ ቀልጣፋ መንገድ ፈልጎ ነበር። ይህም በአነስተኛ የኃይል ብክነት ወደፊት ሊጓዝ ይችላል። ነገር ግን ኤዲሰን በ DC ውስጥ ከፍተኛ invest በማድረጉ የቴስላ ሐሳቦች ውድቅ አድርጎበታል። በሱ ላይ በጣሉት ገደቦች የተበሳጨው ቴስላ የራሱን አብዮታዊ ሐሳቦች ለማራመድ የኤዲሰንን ኩባንያ ለቆ ወጣ። በዚህ ጊዜ ነበር ቴስላ ነጋዴውን ጆርጅ ሃውስን ያገኘው። በኤዲሰን ላይ የአሁኑ ጦርነት ተብሎ የሚታወቀውን ድርጅት አንድ ላይ ከፈቱ። የኤዲሰን የ DC ስርዓት በአጭር ርቀት ላይ ብቻውን ኃይልን ማስተላለፍ ሲችል፣ የቴስላ AC ስርዓት ግን የበለጠ ኃይለኛና ሁሉንም ከተማዎች በቀላሉ ሊያበራ የሚችል ነበር። ታዲያ ኒኮላ ቴስላ ለሳይንስና ቴክኖሎጂ ትልቅ አስተዋጽኦ ቢኖረውም በተክናይቶች ተረሳ። ቴስላ ባለራዕይና ድንቅ የፈጠራ ሰው ነበር። ነገር ግን በሀሳቦቹ ላይ ጥቅም ላይ ለማዋል የሚያስፈልገው የንግድ ችሎታ አልነበረውም። እሱ በሳይንሳዊ ፈጠራ ላይ ያተኮረ ቢሆንም እንደ ቶማስ ኤዲሰን ያሉ ብዙ የዘመኑ ሰዎች በፈጠራና በንግድ ስራ የተካኑ ነበሩ። ቴስላ ብዙውን ጊዜ የባለቤትነት መብቶችን ከዋጋ በታች በሆነ ዋጋ ይሸጥ ነበር እና በትርፍ ላይ ለማተኮር ፈቃደኛ አለመሆኑ ለገንዘብ እጦት ተጋላጭ አድርጎታል። ለምሳሌ የ AC ሞተር ፓተንቱን በአንድ ጊዜ ለጆርጅ ዌስቲንግሃውስ ሸጧል እና ይህም ለአጭር ጊዜ የገንዘብ ችግር ቢረዳውም የረጅም ጊዜ የገንዘብ ችግር አስከትሎበታል። በየአሁኑ ጦርነት ወይም War of the Currents ወቅት ቴስላ ከኤዲሰን ጋር የነበረው ፉክክር አስተዋጽኦን በመደበቅ ረገድ ትልቅ ሚና ተጫውቷል። በቴስላ alternating current ወይም AC ላይ ቀጥታ ጅረት ወይም DC ን ያስተዋወቀው ኤዲሰን ራሱን በማስተዋወቅ የተሻለና በአሜሪካ የሕዝብ እይታ ላይ የበለጠ ተጽዕኖ ነበረው። የ AC የአሁኑ ስርዓት ተቀባይነት ካገኘ በኋላ የቴስላ ሐሳቦች በ technical አሸናፊዎች ነበሩ። ነገር ግን የኤዲሰን ከህይወት በላይ ያለው ዝና ቀጥሏል። ቴስላ ግን ከበስተጀርባው ደበዘዘ። ከኤዲሰን በተጨማሪ ቴስላ እንደ ጄፒ ሞርጋን ካሉ ሌሎች ተደማጭነት ካላቸው ሰዎች ጋር ግጭት ነበረው። የቴስላ የገመድ አልባ ኢነርጂ ፕሮጀክት ዋርደንክሊፍ ታወር በመጀመሪያ የገንዘብ ድጋፍ የተደረገለት በሞርጋን ነበር። ነገር ግን የገንዘብ ደጋፊው ዋርደንክሊፍ ነፃና ሽቦ አልባ ኤሌክትሪክን ለዓለም ሕዝብ በአንድ ትልቅ ማማ ለዓለም ሕዝብ ካለምንም የገመድ ንክኪ እንደሚያቀርብ ሲረዳ ድጋፉን ተወ። ምክንያቱም የዓለም ሕዝብ በነፃ ነው የሚጠቀመው።
ይህ ከቴስላ በጣም ባለራዕይ ፕሮጀክት ውስጥ አንዱ ነበር። ብዙዎች የቴስላ ሀሳቦች ከዘመኑ ቴክኖሎጂ በጣም ቀድመው ነበርና ብዙውን ጊዜ ወደ ውጤት ለማምጣት ሀብቱን አጥቷል። ለገመድ አልባ ኤሌክትሪክ፣ ለዓለም አቀፍ ግኝቶች የሚሆኑ ሳተላይቶች እና የላቀ የኢነርጂ ስርዓቶችን የእሱ ጽንሰ ሀሳቦች በሳይንሳዊና የንግድ ማህበረሰቦች በተሳሳተ መንገድ ተረድተውታል ወይም ውድቅ ሆነዋል። በውጤቱም ብዙዎቹ ፕሮጀክቶች ተትተዋል ወይም ፈጽሞ አልተጠናቀቁም። ቴስላ በተሳካ ሁኔታ ተጨባጭ ውጤት ያለው እውቅና ሳይሰጠው ቀርቷል። የቴስላ የኋለኞቹ ዓመታት በድህነትና በገንዘብ አለመረጋጋት ተለይተው ይታወቃሉ። ለገመድ አልባ የኃይል ማማውና ሌሎች ፕሮጀክቶች የገንዘብ ድጋፍ ካጣ በኋላ የቴስላ የፋይናንስ ሁኔታ በፍጥነት አሽቆልቁሏል። በሕይወቱ መገባደጃ ላይ በኒውዮርክ ከተማ በሚገኝ ትንሽ ሆቴል ክፍል ውስጥ በጓደኞቹ በጎ ፈቃድ ተከራይቶ ይኖር ነበር። ሙከራውን ለመቀጠል ወይም ስራውን ለማስተዋወቅ የገንዘብ አቅሙ ስለሌለው ቴስላ ቀስ በቀስ ከህዝብ እይታ ጠፋ። የቴስላ እይታና ስብዕና ለእርሱ ከህዝብ መገለል አስተዋጽኦ አድርጓል። እሱ በሚያሳየው የአኗኗር ዘይቤ፣ እንግዳ በሆኑ ልማዶችና በብልግና ዝንባሌዎች ይታወቅ ነበር። ለምሳሌ ወደ ክፍሉ ከመግባቱ በፊት የሆቴሉን ክፍል ሶስት ጊዜ ይዞር እንደነበር ተነግሯል። እነዚህ ባህሪያቶች ከትልልቅ ያልተረጋገጡ ሀሳቦች ጋር ተዳምሮ ከህዝቡ ተገልሏል። እናም ህዝቡ ከሳይንቲስትነት ይልቅ እንደ እብድ ሳይንቲስት ያየው ጀመር። ቴስላ ከሳይንስ ማህበረሰቡ ተገለለ። ቀጣይነት ያለው አዳዲስ ፈጠራዎች መስራት ስላልቻለ ዓለም ቀጠለች። እሱ ግን ያበረከተው አስተዋጽኦ በሌሎች ስኬቶች ተሸፈኑ፣ እርሱ ተረሳ። ቴስላ የኖረው በሌሎች ታዋቂ ፈጣሪዎችና ኢንዱስትሪዎች በተቆጣጠሩት ዘመን ነው። እንደ ኤዲሰን፣ ሄንሪ ፎርድ እና አሌክሳንደር ግራሃም ቤል ያሉ ምስሎች የአሜሪካ ፈጠራ ቲታኖች ሆነው ተከበሩ። የእነዚህ ሰዎች ታዋቂነት ከስኬታማ የንግድ ስራዎቻቸው ጋር ተዳምሮ የቴስላን ስኬቶች ሸፍነውታል። ምንም እንኳን የእሱ አስተዋጽኦ ያነሰ አስፈላጊ ባይሆንም፣ በተጨማሪም የቴስላ የፈጠራ ባለቤትነት እና ሀሳቦች ብዙ ጊዜ በሌሎች በሰፊው እውቅና ባገኙ ሰዎች ይጠቀሙበት፣ በስሙም ይጠሩ ነበር። ለምሳሌ ማርኮኒ ብዙ የቴስላ የፈጠራ ባለቤትነት የተሰጣቸው ቴክኖሎጂዎች ቢጠቀምም በሬዲዮ ፈጠራ ብዙ ጊዜ እውቅና ሰጥቶታል። የዩናይትድ ስቴትስ ጠቅላይ ፍርድ ቤት ቴስላ ለሬዲዮ ላደረገው አስተዋጽኦ እውቅና ያገኘው ቴስላ ከሞተ ከዓመታት በኋላ ነበር። ቴስላ በ1943 በሞተበት ጊዜ ዓለም በሌሎች ክስተቶች ላይ በተለይም በሁለተኛው የዓለም ጦርነት ላይ ያተኮረ ነበር። የህዝቡ ትኩረት ከኢንዱስትሪ ፈጣሪዎች ዘመን ወደ ዓለም አቀፍ ጂኦፖለቲካዊ ስጋቶች ተቀይሯል። የአቶሚክ ዘመን መጀመርና አዳዲስ የቴክኖሎጂ ቅድድሞሽ ቴስላ ቀደም ሲል ለኤሌክትሪክ ኃይልና ለሽቦ አልባ ኢነርጂ ያበረከተውን አስተዋጽኦ ሸፍነውበታል። የቴስላ ዳግም ግኝት ከሞቱ በኋላ ባሉት አስርት ዓመታት ውስጥ የቴስላ ቅርስ ቀስ በቀስ እንደገና አንሰራራ። የታሪክ ተመራማሪዎችና ሳይንቲስቶች የእሱ ፈጠራዎች በዘመናዊ ቴክኖሎጂ ላይ ያላቸውን ከፍተኛ ተጽዕኖ መገንዘብ ጀመሩ። ዛሬ ቴስላ የኤሌክትሪካል ምህንድስና ፈርቀዳጅ ሆኖ የተከበረ ሲሆን በ AC ኃይል፣ በራዲዮ ሞገዶችና በገመድ አልባ ግንኙነት ውስጥ ያከናወነው ስራ ለብዙ ዘመናዊ ፈጠራዎች መሰረት እንደሆነም ሳይንቲስቶቹ ተረድተዋል። ቴስላ በንግድ ስራ ክህሎት እጦት፣ በግል ፉክክር፣ ባልተጠናቀቁ ፕሮጀክቶች፣ የገንዘብ ነክ ችግሮችና ግርዶሾች ተደማምረው ተረሳ። በሕይወት ሲኖር ሙሉ በሙሉ አልታወቀም፣ ምክንያቱም ዓለም ለአንዳንድ አብዮታዊ ሀሳቦች ዝግጁ ስላልነበረች። ነገር ግን የእሱ እውቀት ከሞተ በኋላ በዓለም ሕዝብ ልብ ውስጥ ተወዳጅነትን እየጨመረ መጥቷል። ዓለም ለሚኖርባት እንጂ ለሚኖርላት ጠማማ ናት። አበቃው። አዲሱ ደረጃ አብሬያችሁ ቆይቼ ነበር።